በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ የሚለው መርሃ ግብር ዛሬ ደግሞ የትረካውን ቀጣይ ክፍል አቀርባለሁ። እንደሚስታወሰው እማሆይ መባጽዮን የተሰጣቸው ጸጋ በየገዳማቱ እየዞሩ የተፋለሰው ስርዓት እንዲስተካከል እየተናገሩ የሚሰማ ግን ማንም የለም። ይሁንና ማንም የሚሰማ ባይኖርም ግማሹ ቢማታ፣ ግማሹ ቢሳደብ፣ እሳቸው ግን ተልኳቸውን በመፈጸም ላይ ይገኛሉ። ዛሬ ደግሞ ወደ የትኛው ገዳም ያመሩ ይሆን? እስቲ አብረን እንጓዝ። እማሆይ በአንድ ገዳም ውስጥ በአንድ ቤት ተሰብስበው ጠላ አረቄ እየጠጡ ሞቅ ያለ ጨዋታ ወደ ያዙ ሰዎች ጎራ አሉና ተቀመጡ። እማሆይ የሚጠጣ እንስጥዎት? አለ አንዱ። ይቆየኝ ወንድሜ አሉ ጥቂት በዝምታ ከቆዩ በኋላ። እናንተ እዚህ ነው የምትኖሩት? አሉ ሁሉም ተራ በተራ እየተመለከቱ። አዎ፣ እኔ እዚህ አካባቢ ገዳሙ ዝቅ ብሎ ባለው ከተማ ተወልጄ ዕድሜ 6 ዓመት ሲሆን ለትምህርት ወደዚህ ገዳም መጣው። ግን ትምህርቱን በዚህ ብለው በዚህ ብለው እምቢ አለ። ተውኩት በቃ ይኸው 40 ዓመት ሆነኝ እዚህ እየኖርኩ ነው አሉ በኩራት። እዚሁ ገዳም 40 ዓመት ሙሉ ምን እየሰሩ? አሉ እማሆይ ተገርመው። እንዴ ገዳሙን እያገለገልኩ ነዋ አሉ ሳቅ ብለው። ሌላውም ቀበል አድርገው እኔም እንደሱ ልማር መጣው አልሆነም በቃ ይኸው 30 ዓመቴ እኖራለሁ። ከእኔ በኋላ ብዙዎች መጥተው መንኩሰው ዛሬ ገዳሙ መጋቢና ሌላም ሌላም ኃላፊነት ይዘው ይኸው ይመሩናል። ያለ መማር ዝቅ አድርጎናል አሉ በቁጭት። ኤዲያ ባክህ ከእነሱ እኛው እንሻላለን። ምን መመንኮስ ብርቅ ነው? ገና መጥተው ሳይቆዩ ቆብ ላይ ይንጠለጠሉና ኃላፊ ነን ይላሉ። እኔ አልፈልግም እንጂ ዛሬ መመንኮስ እችላለሁ ብሎ ብቻ ተወው፣ የእኛ ኑሮ ይሻላል። ያው ገዳሙን ማገልገል በቃ መኖር። ስለ ገዳሙ አመሰራረትና ሁኔታ ከእኛ ወዲያ የሚያውቅ ማን ነው? እኔ እዚህ ገዳም መኖር ከጀመርኩ ይኸው 35 ዓመቴ ሆነ። ስለ ገዳሙ ሁሉን አውቃለሁ አለ በስካር መንፈስ እየተንተባተበ። እኔም እኮ ይኸው እዚሁ አረጀው። አቤት እዚህ ገዳም ስንቱ መጣ ስንቱ ሄደ፣ እኛ ብቻ ንቅንቅ ሳንል ይኸው አለን አሉ ሌላው በኩራት። እማሆይ ለመሆኑ የዕለት ውዳሴ ማርያምን በቃላችሁ ትደግማላችሁ? አሉ በትዝብት እያዩአቸው። ሁሉም ከልባቸው ሲስቁ ቆዩና እንኳን ውዳሴ ማርያም በስማሙም ተረስቷል። ምን ብናውቅ ባናውቅ ያለነው ገዳም ምን ያስፈልጋል አሉ 40 ዓመት ኖርኩ ባዩ። አዎ አዎ አሉ ሌሎቹም ተቀባብለው። እማሆይ በጣም ተገርመው እናንተ ገዳም ላይ እኮ ብዙ ዓመት የኖረ እናንተ ብቻ ሳትሆኑ ዛፉ፣ አለቱ፣ አጽዋቱ፣ ሌላው ሁሉ እኮ አራዊት በጫካ ውስጥ አሉ። መኖር ብቻ ቁም ነገር አይደለም። ለመሆኑ 40፣ 50፣ 30 ከዛም በላይ ያለ አንድ መንፈሳዊ ተግባር፣ ያለ ጾም፣ ያለ ጸሎት፣ ያለ ትሩፋት፣ ያለ ገዳማዊ ሕይወት መኖር ማለት ኑሮ ነው የሚባለው ወይስ ያልተኖረበት ጊዜ ነው የሚባለው? ይህን ያህል ዓመት በገዳም ውስጥ የኖረ እኮ ሙት ማንሳት፣ ጎባጣ ማንቃት፣ እውር ማብራት፣ በጠቅላላው ምድራዊ መልአክ መሆን ቢቀርበት እንኳን እንደ አንድ ምዕመን ቤተ ክርስቲያን መሳም፣ መመንኮሱ ቢቀር መቁረብ፣ ጿሚ፣ ጸላይ መሆን፣ ቢያንስ አቡነ ዘበሰማያት እንኳን በቃሉ ይዞ ፈጣሪውን በጸሎት ማመስገን ነበረበት። ይህ ሁሉ ይቅር ጠዋት ማታ የመሸታ ሰፈር ይመስል ነጋ ጠባ ባረቄና በጠላ ስካር እየሆናችሁ ገዳሙንና ገዳማውያንን ባላሰደባችሁ ነበር። ገዳም ተኖሮ ስራ ካልተሰራበት ይህን ያህል ብሎ ዘመን እየቆጠሩ መኩራራት ምን ጥቅም አለው? መንኩሶ መንኖ የምንኩስናን የምነናን ስራ ካልሰሩ ዘመን መቁጠር ምንድን ነው ፋይዳው? የገዳሙን ታሪክ እናውቃለን ማለት ምን ጥቅም አለው? ገዳም እና አባ ገሌና እማሆይ ገሊት ነበሩበት፣ ሞቱ፣ ሄዱ፣ ወዘተ ቢባል ይህ አዋቂ ወይ ገዳማዊ አያሰኝም ብለው በቁጣ ወገኖቼ እናንተ እኮ ሁለት ዓለም ያጣችሁ መሀል ሜዳ ላይ ቆማችሁ ያለምንም ከለላ ንፋስ እንዳሻው የሚወዛውዘው ውሃና የለሰለሰ አፈር አጥታችሁ የቀጨጨች ዛፍ ናችሁ። ነገ ከስር ተመንግላ የምትወድቅ ከንቱ ፍጥረት ዓላማ ቢስ ወይ አግብታችሁ ወልዳችሁ ዘር አልተካችሁ፣ ወይ ገዳማዊ አይደላችሁ፣ ወይ ምእመን አይደላችሁ። እንደው ባዶ ታሪክ ማውራት ብቻ ሰው ለመብላት፣ ለመጠጣት፣ ለመስከር እንደ እንስሳ ዝም ብሎ ለመኖር ብቻ ገዳም ይኖራል? እንስሳትና አለቶች፣ አዝርቶች በጠቅላላ ጫካው ዱር እንኳን ብዙ አገልግሎት አለው። እናንተ ግን እንኳን ለሌላ አገልግሎት ለራሳችሁ እንኳን ያልሆናችሁ ከንቱ ፍጥረቶች፣ ለማንና ለምን እንደምትኖሩ የማታውቁ ደንቆሮዎች አሉ። ንዴታቸውን መቆጣጠር አቅቷቸው ንግግራቸው አቋርጠው እንዲህ ነኝና እኛነን ደንቆሮች፣ እኛነን ዓላማ ቢሶች፣ አንቺ ባረጀንበት ገዳም ዛሬ መጥተሽ ትሰድቢን ብለው አንደኛው እየተንገዳገዱ ተነሱና አነቋቸው። ሌሎቹ በቡጢና በእርግጫ ሲደበድቧቸው፣ ሌሎች ደግሞ አስጣሏቸው። እማሆይ በረከቴን አገኘው ብለው ወደ ሌላ ገዳም ቀጠሉ። አንድ ወጣት መነኩሴ ከአንድ መናኝ ጋር ተጣልተው ካልተደባደብን ብለው በግልግል ተለያይተው ያ ወጣት መነኩሴ እልኩ ስላልወጣለት ቁጭ ብሎ ሲናደድ ደረሱና ልጄ ምን ሆንክ? ደህናም አይደለህ? አሉ በአጠገቡ ቁጭ እያሉ። በጥባጭ ካለ ማን ጥሩ ይጠጣል? እናቴ አንድ ከኔ ያነሰ ጎረምሳ ባለጌ ሊደበድበኝ ይጋበዝ? ወይኔ ምን ያረጋል፣ ሰው አከላከለኝ እንጂ ልክ አገባው ነበር አለ እጁን ቡጢ ቡጢ እያለው። መንኩሰሃል ልጄ አሉ። አዎን መነኩሴማ ነኝ። እውነተኛ መነኩሴ በትክክል የመነኮሱ አሉ ጠበቅ አድርገው። ምን ማለት ሆኖ የውሸት መነኩሴ አለ እንዴ? የመነኮስኩት እዚሁ ነው፣ ያው 4 ዓመት ሞላኝ አለ ቆጣ ብሎ እያየ። ታዲያ እውነተኛ መነኩሴ እዚህ ቅዱስ ገዳም መንኩሶ የሚኖር መነኩሴ ሰው ካልደበደብኩ ብሎ ይህን ያህል ይበሳጫል? ልጄ መነኩሴ እኮ ይመቱታል እንጂ አይማታም፣ ይሰድቡታል እንጂ አይሳደብም፣ ይበድሉታል እንጂ አይበደልም። ብዙ ብዙ ክፉ ነገር ያደርሱበታል፣ ያደርጉበታል። እሱ እንኳን በፈጣሪ አምሳል በተፈጠረ ሰው ላይ ቀርቶ በማንም ፍጡር ላይ ክፉ አያደርግም። ምክንያቱም የሞተ ተነስቶ ማንን ይበድላል? ከማ ይጣላል? መነኩሴ የመነኮሰ ዕለት ሞተ። የሚመታ እጅ የታለው? ሞቶ የሚሰድብ የሚረግም፣ ክፉ ተናግሮ የሚያስቀይም ምን ምላስ አለው? ስለዚህ በትክክል ለእውነት ፈጣሪን ለማግኘት የምድሩን ሰርግ ትቶ ለሰማያዊ ሰርግ ከመላእክቱና ከቅዱሳን ጋር ከፈጣሪውና ከእመብርሃን ጋር ሰርጉን ሊያደርግ ሊሞሸር ሊሾም ሊሸለም የተዘጋጀ መነኩሴ የሚያደርስበት ክፉ ነገር ሁሉ ሰማያዊ ደስታውን ሰማያዊ ሙሽራ እያሰበ በደስታና በፍቅር ሆኖ ይቀበላል እንጂ የመታኝን ልምታ የገፋኝን ልግፋ አይልም። ይህን ካለ የስም መነኩሴ የስም መናኝ አታላይ ዓላማ የሌለው ከንቱ ነው። ስለዚህ ልጄ እውነተኛ መነኩሴና መናኝ ከሆንክ ልምታው ሳይሆን አሁኑኑ ሄደህ እግሩ ወድቀህ ይቅርታ ጠይቀውና ሰላም ፍጠር። ነገ ተነገ ወዲያ እንዲህ ቢያጋጥምህ ለተሰነዘረው ዱላ ፊትህን የመታህን አመስግነህ ይቅርታ ጠይቅ። ያኔ ምድራዊ አይደለ ሰማያዊ መልአክ ትሆናለህ። ጨረስኩ ልጄ፣ ጆሮ ያለው ይስማ፣ ልብ ያለው ልብ ያድርግ ብለው በጸጸት አቀርቅሮ እንደተቀመጠ ጥለውት ሄዱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።